እርስዎ ተሐድሶ ኖት እንጂ ኦርቶዶክስ ተዋህዶ አይደሉም ማለት ነው። በዚህ ተስማማን አይደል?
ለምን ነው አንተ አይደለም ስም የምታወጣልኝ እኮ እኔ ነኝ ካልሁኝ አንተ አይደለህም እኮ ማለት አይችልም።
አሉ እኮ። Okay፣ ኦርቶዶክስ፣ okay፣ የጥንቷ ኦርቶዶክስ ቤተክርስቲያን ነው እርስዎ?
አዎ፣ የመጀመሪያ።
የመጀመሪያው ክፍለ ዘመን የነበረው። ጎበዝ። Okay፣ እሺ። የመጀመሪያ ቤተክርስቲያን ጥምቀት ለድነት አያስፈልግም ያሉበትን ቦታ ቢጠቁሙኝ እስኪ።
አይ እኔ በእሱን የመጀመሪያዋ ብያለህም። እኔ ቀጥተኛዋ ጥምቀት ለድነት
አሉኝ እኮ አሁን የመጀመሪያዋ የጥንቷ አሉኝ እኮ አይደለ?
አዎ፣ ከሐዋርያት የመጣችው ትክክለኛዋ
ስለዚህ የጥንቷ ቤተክርስቲያን በሐዋርያዊ ቅብብሎሽ የመጣችዋ ቤተክርስቲያን ጥምቀት ለድነት አያስፈልግም ብላ ያስተማረችበትን እንደው ቢጠቁሙኝ።
ምንድን ነው እንትን የምልህ እኛም እናንተ
አሁን የያዙት እምነት የጥንቷ ቤተክርስቲያን ለምሳሌ ጥምቀት ለድህነት አያስፈልግም ብላ ያመነችበትና ያስተማረችበትን ይስጡኝ እያልኩት ነው።
ይኸውልህ በማስተማር ደረጃ የተለያየ ሀሳብ ሰጥተው
Okay በቃ እሺ ይቅር፣ እሺ ተው ነው። የጥንቷ ቤተክርስቲያንም አይደሉም እርስዎ። ቅድም ሲናገሩ ምን እያሉ ነበረ? መጽሐፍ ቅዱስ ጠቅሼ ልጠይቆትና መጽሐፍ ቅዱስ ማንም ያመነ ሰው ይተረጉማል ብለው ሲናገሩ ነበር። I think ይረዳዋል፣ ይሰብካል ሲሉ ነበረ። ሁለተኛ ጴጥሮስ ምዕራፍ 1:20 ላይ እንደዚህ የሚል ቃል አለ። ይህንም በመጀመሪያ እወቁ፣ በመጽሐፍ ያለው ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደለትም ይላል። መጽሐፍ ቅዱስ ሊተረጉም የሚገባው ማን ነው?
እሺ ቀጥል፣ ጨርስ ዝም ብለህ። እኔ እንደዚህ ያለ መልስ ልሰጥ አልችልም።
እየጠየቅኩት ነው።
ራስህ አብራራ አብራራና ተናገር። ከዛ ጥያቄ ጠይቀኝ።
ጥያቄ ነው እየጠየቅኩት ያለው። ቀደም ሲናገሩ ምን አሉ መሰሎት? መጽሐፍ ቅዱስ ያመነ ሰው መስበክ ይችላል፣ ያመነ ሰው ማስተማር ይችላል ብለው ሲናገሩ ስለነበረ
በገዛ ራሱ ማለት
እኔ አሁን ኤፋ እኔ ጣልቃ ልግባ።
እሺ ግባ ሲስ።
Okay፣ እኔ ጣልቃ ልግባና ያ born again ብሩኬ ሲናገር እንደሰማው የኦርቶዶክሳውያን የነገረ ድነት ትምህርት አለ። ምናልባት ደግሞ እርሶ የሚሉት ደግሞ ኦርቶዶክስ በ quotation ምልክት ያስገቡና እርሶ የሚሉት ደግሞ የኦርቶዶክስ ነገረ ድነት ትምህርታችሁ ይለያያል። ታዲያ በዚህ ሁኔታ how could you እንዴት እርሶ ኦርቶዶክስ ነኝ ማለት ይችላሉ? በዚህ ሁሉ ልዩነት ውስጥ ማለት ነው።
እሺ በመጀመሪያ ስንወያይበት ከነበረው ሰው ጋር ልንወያይ የፈለግኩት ነገረ ድህነት ነው። አንዳንድ
በቃ እኔ አይደለም እርሱ አይደለም እሱ ወደ ሌላ ነገር ወስዶት ነው እንጂ point ኡ ምን መሰሎት? የእኔ point እናንተ ኦርቶዶክስ ነን ብላችሁ claim ታደርጋላችሁ። ኦርቶዶክስ ልጆች ደግሞ ኦርቶዶክስ አይደላችሁም ብለው claim ያደርጋሉ። በሁለታችሁ መካከል ትልቅ የሆነ የትምህርት ልዩነት አለ። ማለት ዶግማ የሆነ ልዩነት አለ። ሰው dogmatic የሆነ ልዩነት እያለ እንዴት አንድ አይነት እምነት ሊኖር ይችላል? እኛ ለምሳሌ ራሳችን ኦርቶዶክስ ነን ብለን አንጠራም። እኛ ለምሳሌ ወንጌል አማኞች ፕሮቴስታንቶች፣ እኛ ፕሮቴስታንት ብለን እንጠራለን። ለምንድን ነው? ከኦርቶዶክሳውያን ጋር ዶግማ በሆነ ነገር ልዩነት ስላለ ማለት ነው። Dogmatic በሆነ ነገር ልዩነት ስላለን እኛ ራሳችን ኦርቶዶክስ ብለን አንጠራም። ኦርቶዶክስ especially ኦርቶዶክስ ተዋህዶ ብለን አንጠራም። የምንጠራው ራሳችን ምን ብለን ነው የምንጠራው? ወይ ፕሮቴስታንት ብለን እንጠራለን። ይሄን ያክል የዶግማ ልዩነት እያላችሁ ራሳችሁን እንዴት ኦርቶዶክስ ተዋህዶ ብላችሁ ትጠራላችሁ? እስቲ ይህችን ነገር born again በትህትና መልሱ።
በቃ okay። ሌሎቹ አትግቡብኝ፣ እኔ ልናገር። ከኦርቶዶክስ ኦርቶዶክስ የሚለው መጀመሪያ ቀጥተኛ ማለት ነው። ሌላ ምንም ትርጉም የለውም። ተዋህዶ ደግሞ ተዋሃደ ከሚለው ከጽንሰትና ውልደት ከጌታችን ኢየሱስ ክርስቶስ ጋር ያለውን ለመናገር ነው። ይህንን እንቀበላለን፣ እናምንበታለን። ኦርቶዶክስ ቀጥተኛ የሚለው ግን ዶግማው ላይ አይደለም ችግሩ፣ አስተምሮው ላይ፣ በነገረ ድህነት ላይ በቲክቶክ የሚወራውና መሬት ላይ ያለው አስተምህሯቸው አሁን በዚህ ሳምንት እንኳ ጆሮ ያለው ዓይን ያለው የሚሰማ ሰው ቲክቶክ ላይ ወጥቶ ሰው ምን ይለኛል አይልም። የሚያስተምሩት ለምሳሌ ብዬ አንድ ልናገር። ድንግል ማርያም አርጋለች፣ ከሞት ተነስታለች፣ ከእሷ በቀር መካከለኛ ሁና ከእግዚአብሔር ጋር አስታርቃናለች።
እኔ እኮ ቆይ አንዴ አንዴ ቆይ አንዴ ቢኒ mute አድርገው።
ያላደረገችው ነገር የለም።
አሁን ቆይ ቢኒ አንዴ እኔ እስከፈቀድኩላችሁ ድረስ ነው ሁላችሁ የምታወሩት። እሺ አሁን የወሎት born again እርሶ ማለት የእርሶ ኦርቶዶክስና የታድሶ ኦርቶዶክስ የተለየ ከሆነ፣ ለምሳሌ እኔ ወንጌል አማኞች በዚህ እርሶ ባነሱት ሀሳብ ለምሳሌ ሲሞግቱ ሰማለሁ።
ወይ
ምክንያቱም የእምነትም የምንም የብዙ ነገር ልዩነት ስላላቸው ማለት ነው። አሁንም እርሶ ባነሱ
አልሰማችሁኝም ማለት ነው። እነሲስ ዶግማው ላይ አይደለም ማወራው። ዶግማ ላይ ችግር የለብኝም አልኩ እኮ። ዶግማ ላይ ችግር የለብኝም። ነገረ ድነት አስተምሮ ላይና በመላእክትና ጻድቃን በሚባሉ በስዕል አድኖ ላይ፣ በታቦት ላይ፣ በፍታት ላይ የሞተን ሰው ወደ ገነት አስገባለሁ ብዬ ቀን እየቆጠርኩ ገንዘብ የምቀበልበት መብል እሱን ቆይ ቆይ አንዴ ሰጥተኸኛል፣ በኋላ ትናገራለህ።
ሲስ
አንዴ ልናገርና እዛ በኋላ
አይ ያውራ፣ ቆይ ኤቫ ያውራ ያውራና ከዛ ታወራላችሁ እኮ፣ እናንተም ስታወሩ ነበር እኮ።
ብቻ እንስማማ።
ኤቫ ያውራ።
ሲስ አንድ ነገር ብቻ ይመልስልኝ። Born again ተረጋግቶ ዶግማው ላይ ችግር የለብኝም።
እዛ ትናገራለህ።
ችግር የለውም፣ ያወራሉ ያወራሉ፣ ችግር የለውም።
Mute አድርግልኝ አንዴ ጀምር ያለው መሀል ላይ አትግባ። Mute አድርግልኝ።
አይ ለሲስ ነው የምነግረው፣ ለሲስ ለእርሱ አይደለም።
ችግር የለም። Mute አድርግና በኋላ አንተ መልሰህ ትክክል አይደለህም ብለህ በለኝ።
Okay እሺ። አይ ዶግማው ላይ ስላሉ ነው። እሺ ቀጥሉ።
ችግር የለውም። እሱን ችግር እዚህ ጋር ትቀበላለህ ወይ ብለህ ትጠይቀኛለህ።
ጆሲ ግባ እስቲ። እሺ ቀጥል ቀጥሉ። Born again
ስለዚህ አሁን የዶግማ ተቀምጦ ነገረ ድነት ዕለት ዕለት የሚባለው ግን 150 በዓል አስቀምጠህ ዳቦ እየደፋህ ንፍሮ እያደረግ ሻማ እያበራህ ከስዕል ስር እየወደክ ከዛ ደግሞ ሲሞት ወደ ገነት አስገባለሁ ብሎ በ7፣ በ30፣ በ40፣ በ50፣ በዓመት ነፍሰ ዚህ እያለ ያንን እያደረገ ሰው ከአምላኩ ከልጁ ከኢየሱስ ክርስቶስ ጋር ሳይታረቅ ወደ ሲኦል እንዲሄድ እያደረጉ ነው።
ኧረ ይሄ ሰውዬ
ሰውን ልፍታህ እያሉ ገንዘው አስረው በሐሰት ትምህርት በመላእክትና
አንዴ born again ቆይ አንዴ born again
ይስጠኛ እንዴ። አሁን ቅድም ለምንፍቅናቸው እንዲመቻቸው ምን አሉ? ዶግማውን እቀበላለሁ፣ ዶግማው ላይ ችግር የለብኝም፣ ቅዱሳን በሚባሉ ላይ ነው ስህተት ያለብኝ ብለዋል። ከዶግማዎቹ መሀል አሁን ለምሳሌ ምንድን ነው አሁን ዶግማ የሚቀበሉት እቀበላለሁ ብለው ዶግማ ማለት የትኞቹ?
ጥያቄ እኔ ልዩነቴን ነው የማወራው። ልዩነት ተጠይቄያለሁ። ሲስ ምንድነው ልዩነታችሁ ስላለ እሱን ላብራራ፣ እዛ ዶግማው ላይ እንገባለን።
ዶግማው ምንድን ነው?
Okay፣ አንዴ ቆይ አንዴ ቢኒ ቆይ አንዴ ለምሳሌ ለምሳሌ ጥምቀት ለድነት የሚለውን አንተ አትቀበልም አይደል?
ለምን shift ይደረጋል? ሲስዬ?
ጥምቀት ይኸውልህ፣ ስለ ጥምቀት መጠመቅ እኔ አምኜ ተጠምቄያለሁ። ስርዓቱ አካሄዱ ላይ ነው።
አይደለም እንዴ? አይደለማ born again ለእውነት እንቁማ። አሁን እኮ እናንተ እኮ እኔ እውነት ይዛችሁ ብትከራከሩ እኔ ቅር አይለኝም እኮ። እኔ መብት አንድ ሰው አሁን ይኸውልህ እኔ አሁን እያልኩ ያለው ለምሳሌ አንደኛ ዶግማ ከሆኑ አስተምሮት አንደኛ የኦርቶዶክስ ጥምቀት ለድነት ብላ ታምናለች አይደል?
Okay፣ ቀጥል ቀጥል፣ ለአዳምጥና ዛሬ
አንተ ለምሳሌ ጥምቀት ለድነት ያስፈልጋል ብላ አታምንም።
Okay።
አይ ታምናለህ አንተ ጥምቀት ለድነት ያስፈልጋል ብለህ?
አይ እኔ እምነት አለ መጽሐፍ ቅዱስ ላይ በቆሮንቶስ መጽሐፍ
አይደለም። ኦርቶዶክስ ለምሳሌ ጥምቀት ለድነት ያስፈልጋል ብላ ታምናለች።
እሱነን እሱ ጋር big difference ኑሮ ሳይሆን
አይደል? ቆይ አሁን ስለ ለምን ትንሽ ለምን አይሆንም? Big ም ይሁን small ም ይሁን አንተ ጥምቀት ለድነት በሚለው
የሚታደስ ያልሁት እሱ ነው። የሚታደስ ያልሁት አንደኛ ታድሶ ነኝ ብዬ ኦርቶዶክስ ታድሶ ነኝ ብዬ ያልሁትኝ ዶግማው ላይ big difference የለኝም ስል መጀመሪያ ተናግረ ቅድምም ተጠይቆ ጥምቀት ለድህነት የሚለውን እነሱ ጨቅላ ሕፃናት ያላመነን ያጠምቃሉ። አባቱም አልተጠመቀም፣ አያቱም አልተጠመቀም፣ ሰባት ስምንት
እኮ ነው ዝም ብሎ የሚለፈልፈው እድል ስለተሰጠው። አንደኛ የተጠየቀውን እየመለሰ አይደለም ነው። እድል ስለተሰጠ ብቻ ራስን አግዝፈ አትይ። አሁን ቅድም ምን አልክ? ከአንደበትህ የወጣውን ሳላይ ነው ችግር ያል ቃል በቃል record የተደረገ አለ እና ዶግማዎቹ መሃል ጥምቀት ለድነት ስጋና ደሙ የአማናዊ ነው ብላ ታምናለች። ይሄንን ታምናለህ? ካላመንክ መሸወጃ ነው ማለት ነው። ይሄንን ታምናለህ?
አታስወራኝም እኮ።
ዝም ብለህ እየለፈለፍክ ነው።
ይኸውልህ እኔ ተሐድሶ ነኝ እያልኩ
እድል ስለተሰጠ ሌላ ሌላ ቦታ እየሄድክ እየተሳደብክ ነው።
ተሐድሶ ነኝ ስለዚህ ታድሶ ነኝ እኮ እያልኩኝ ስሜን እየነገርኩ ነው። ታድሶ ኦርቶዶክስ ነኝ የሚታደሰውን ብዬ big difference የለብኝም። ግን በጣም የወጣና ጫፍ የረገጠ መዳንን በተመለከተ ለሌላ አካል አሳልፈው ሰጠውታል።
ሲሲ አንዴ ላውራው።
ምንም የሚያወራው ነገር የለም።
ከይቅርታ ጋር
በቃ
አንደኛ ቆይ ብሩክ የተናገረው ነገር አለ። ከስድብ ውጭ ሌላ ምንም እየተናገረ አይደለም። ሲስ ዶግማ ተነስቷል። So ዶግማ ሲያነሳለት ጥምቀት ላይ ልዩነት እንዳለ ተናገረ። ከአንደኛ መቶ ክፍለ ዘመን ላይም ሁለተኛው መቶ ክፍለ ዘመን ላይም ከነበሩት አባቶች ጥምቀት ለድነት አያስፈልግም ያሉ ማስረጃ ጥያቄ ትጠይቃለህ፣ አትመልስም። ሮጠ ሀሜትና የሆኑ የሆኑ ነገሮች ውስጥ ነው የምትገባው።
ሐሜት አይደለም፣ በመሬት ላይ የተጻፈ ነው እኮ በወረቀት የምናገረው።
ዶግማ ላይ ጥምቀት ለድነት አያስፈልግም።
ሐሜት ሌላ ነው። ሐሜት ስሚ ስሚ ነው።
አንዴ
እኔ የተነበበ የተጻፈ ዕለት ዕለት የሚነበበውን ነው ማወራው።
ሲስ በደቂቃ ይሁን።
እየሰማኸኝ ከሆነ
Born again ደቂቃ ይሰጦታል። አንዴ ሲስ በደቂቃ አድርግላቸው።
እየሰማኸኝ ከሆነ እየሰማኸኝ ከሆነ ጥምቀት ለድነት አያስፈልግም ያለ church father ወይም ደግሞ የመጀመሪያው መቶ ክፍለ ወደ መጀመሪያው እንመለስም ከሆነ ሀሳባችሁ አንዴ
መጽሐፍ ቅዱሳዊ አድርግልኝ። መጽሐፍ ቅዱሳዊ አድርግልኝ። አሁን እኔ ታድሶ ያልሁ መጽሐፍ ቅዱሳዊ አድርገህ ስታወራ ነው እንጂ የአባቴ እያልህ የአያቴ እያልህ ብትለኝ እኔ አይገባኝም።
ጥምቀት እሺ፣ ጥምቀት ለድነት አያስፈልግም የሚል ከመጀመሪያው መቶ ክፍለ ዘመንም ከሁለተኛው መቶ ክፍለ ዘመንም ከዛ በኋላም የመጡ አባቶች ከመጀመሪያዋም ቤተ ክርስቲያን
እሱ ለምን ሁለት መቶ ሄዳለሁ? ለምን 300 ሄዳለሁ? ለምን 400 ሄዳለሁ? ሐዋርያው ጳውሎስ ምን አለ?
ጥምቀት ለድነት
ማርቆስ ምን አለ? ሉቃስ ምን አለ? በለኝ እንጂ።
አቤኔ አንዴ born again mute አድርግልኝ አንዴ። በጌታ በኢየሱስ እውነት እንትን ነው። ኢትዮጵያን በታሪክ አምነው የማያውቁትን ነገር ምናልባት በታሪክ ውስጥ ተቀብለው የማያውቁትን ነገር ያምናሉ ብለህ የምትከራከርም ከሆነ ለአንተም ጥሩ አይሆንም።
ሲስ
Dogmatic የሆኑ ጥያቄዎችን እያነሱልህ ነው። እነዚህ የእኔ ጥያቄ ነው። የእኔ ጥያቄ ይሄ ሁሉ የዶግማ ልዩነት እያለ እንዴት ነው ኦርቶዶክስ ነን የምትሉት ነው የኔ ጥያቄ ነው። በፕሮቴስታንቱ side ደግሞ ስትመጣ በዛም እጠይቅሃለሁ። እንግዲህ መቀጠል ትችላላችሁ።
እሺ፣ ስለዚህ ዶግማ ስለሆነ የተነሳው ብሩኬ ቀጥል። ቆይ አንተ ቀጥል።
እየነገርሁኝ ነው እኮ እየነገርሁ ነው።
Born
Big difference የለኝም እያሉ እየነገርሁኝ የእኔን ተቀበልልኝ ማልቀበለውማ ማዕት ነው ያለኝ።
ይረጋጉ። Difference Difference የለኝም ካሉ ይኸውልዎት አንዴ difference የለኝም ዶግማ ላይ
ማለት ልዩነት ሙሉ በሙሉ የለኝም አይደለም። ልዩነት ቢኖረኝም ግን በእነዛኞች ላይ ከተስማማን በዶግማችሁ ብቻ የምታስተምሩ ከሆነ ዶግማችሁ ላይ ብቻ መወያየት እንችላለን። ግን ከዶግማው የወጣ ጫፍ የወጣ ነው እሱ big difference አለ።
Okay እሺ እሺ ያድምጡኝ አንዴ። ዶግማ ላይ ዶግማ ላይ ልዩነት አሉት ከኛ ጋር ከኦርቶዶክስ ጋር?
እሺ
ይመልሱ። Born again።
Comment ላይ ያልሆነ ነገር የምጽፉ ሰዎች mute አደርጋችኋለሁ። በጣም ምንም አደርጋለሁ።
Okay
እንደ ክርስቲያን ያልሆነ ነገር አትጻፉ። Comment ላይ ግን ያልሆነ ነገር የምትጽፉ ሰዎች አሁን አቬንቸር እንደዚህ አሁን ክርስቲያን ሆናችሁ እንደዚህ አይነት ነገር ባትጽፉ ደስ ይለኛል። ቀጥሉሽ።
Okay ወረዱ። እሺ እና ዶግማ ላይ ምንም አይነት ልዩነት የለብኝም፣ ችግር ያለብኝ ቅዱሳኑ ላይ እና በአጠቃላዩ ስርዓት ላይ ነው ሲሉ ነበርና ዶግማው ላይ ስህተት ከሌለ ችግር ከሌለቦት ጥምቀት ለድነት አያስፈልግም የሚል ዶግማ የለም በቤተ ክርስቲያን ውስጥ። ዶግማው ምንድን ነው? ጥምቀት ለድነት ያስፈልጋል የሚል ነው። ነገረ ድነት ላይ እነዚህ አምስቱ መሰረታዊ የሆኑ የቤተክርስቲያን ዶግማዎች ለድነት አስፈላጊ ናቸው ብለን ነው የምናምነው። ስለዛ እርስዎ ደግሞ ከነዚህ ከአምስቱ ውስጥ ቁርባን አለ፣ የጌታ ስጋና ደም፣ mystical የሆኑ ነገሮች አይቀበሉም ለድነት ብለው ማለት ነው። መጡ። እሺ እንጠይቆት። Born again አሉ?
እሺ አለሁ አለሁ።
Okay ዶግማ ላይ ልዩነት አለዎት ከኛ ጋር?
አዎ በሁለቱ ነገር በጥምቀት ለድህነት በሚለው ላይ እና ስጋና ደሙ አማናዊ ነው በሚለው በሁለቱ።
Okay፣ በዚህ ላይ ብቻ ነው ማለት ነው ልዩነቱ።
አዎ፣ እሱ ነው በቃ ዋናው።
Okay፣ ስራስ ክርስቲያናዊ የሆነ ህይወት ለድነት አስፈላጊ ነው ብለው ያምናሉ?
ዶግማው ላይ ስራ የሚል የለውም።
እምነት የሚለው ዶግማ ነው። እምነትና ስራ የሚነጣጠሉ አይደሉም። ዶግማ ነው ይሄ።
እሱ በእምነት ነው የሚለው፣ ግን እዛ ዶግማው ላይ በእምነት በስራ መገለጥ ነው የሚለው።
ምንድን ነው የሚለው?
እሱን አምናለሁ። ስራ መገለጥ አለበት እምነት።
እምነትና ስራ ለድነት አስፈላጊ ነው የሚለውን ያምናሉ?
ዶግማው ላይ እንደዛ አይደለም የሚለው፣ እምነት በስራ እንደሚገለጥ ነው የሚናገረው።
የምሮትን ነው። ምንድን ነው የሚለው? እሺ ምንድን ነው የሚለው?
እሱን አንተ እንትን በለው፣ እኔ ሁለቱ ላይ ነው ብያለሁ።
አይልም አሉ እኮ አሁን። አይልም ብለው ሲናገሩ ይኸውልዎት፣ አይልም ብለው ሲናገሩ የሚለውን መናገር አለቦት ማለት ነው።
በቃ
እሺ ችግር የለውም።
አንድ አይደለም ባልኩት ላይ እናውራ።
Okay እሺ በቃ ዶግማ ላይ difference ካለ ኦርቶዶክስ አይደለም፣ ኦርቶዶክስ ነኝ ብለው አይናገሩ። አንድ ጥምቀት ለድነት አያስፈልግም።
ዋና የመጀመሪያ ኦርቶዶክስ እኮ ነው። የመጀመሪያ ኦርቶዶክስ ዶግማ በየ እንትን ተብሎ ከመጣ በኋላ አሁን ካለው አተረጓጎምና አስተምሮ የተለየ ስለሆነ ኦርቶዶክስ ነኝ ብዬ ነው የማልቀበለው።
የመጀመሪያዋ ይቷ ነች። ጥምቀት ለድነት አያስፈልግም የምትለዋ ነች።
የሐዋርያት ትምህርት Okay እሺ። አሁን አንተ እዚህ ላይ እነጋገርና ይኸውልህ መጀመሪያ ከሐዋርያት ቀጥሎ የነበሩት ሰዎች ሌሎቹም በልዩነት ያመጡበትን ነገር እኛንን የኛ ነው ብለህ አትል። ስለ ጥምቀት የተወሰኑት ያድናል ይላሉ፣ የተወሰኑት አያድኑም ይላሉ። እነሱ አባቶች ብለው አልፈዋል።
እነማ ለምሳሌ አያድንም ያለው አባት ማን ነው?
እኔ ምን ብዬ ስለ history ያወራለሁ? አሁን አንተ አሁን
ስለዚህ እያወሩ ምን ብዬ ይላሉ እንዴ? በጌታ ጥያቄ እኮ ነው። ራሶት የተናገሩት ነገር ይጥቀሱ እያልኩት እኮ ነው። ስለዚህ እንደው ዝም ብሎ የራስ ወሬ ፈጠራ ነው እያወሩ ያሉት ማለት ነው።
ለምን ስለ አስተማሪ ትጠይቀኛለህ? አሁን ጥምቀት ለድነት ያስፈልጋል ካልክ አስተምረኝ።
Okay
አሁን ንገረኝ፣ ንገረኝ እዚህ ላይ።
እኔ የሚያምኑት የሚናገሩት ነገር ላይ ተመስርቼ ጥያቄ እየጠየቅኩ ነው ያለው።
አይ አንተ ጥምቀት ለድነት ያስፈልጋል ብለህ ካል ያመነ የተጠመቀ ይድናል ብለህ አንተ የምታስተምረውን የት ላይ አምነህ እንደተጠመቅ ንገረኝ እስቲ።
ቆይ ብሩኬ በጣም ይቅርታ እሺ።
Okay ችግር የለም።
Born again አንተ በነበር ጥምቀት ለድነት አያስፈልግም ያሉበትና ወይም ደግሞ ቅዱስ ቁርባን አማናዊ ያልሆነበት ዘመን ነበረ በዚች ቤተክርስቲያን ውስጥ?
ችግር የለውም።
እሱ back history ነው። Back history የነበሩ የቤተ ክርስቲያን የኋላ
Back history ምናምን አትበል። መልስ ለምን አትመልስም? ከዚህ በፊት አንድ ያዳምጠኝ፣ እያዳመጥክ መልስ። ከዚህ በኋላ የሚያባብል ሰው የለም። ከዚህ በፊት ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ አንተ ለአድሳት ብለህ ስትነሳ ወደ መጀመሪያው እምነት አንዴ please፣ ለምን አታዳምጥም?
ሰው ለምን
ወደ መጀመሪያው እምነት እንመለስ ስትል እዚህ ቤተ ክርስቲያን ውስጥ ጥምቀት ለድነት አያስፈልግም ወይም ደግሞ ቅዱስ ቁርባኑ አማናዊ አይደለም ያለችበት ዘመን ነበረ።
ነበረ በፊት።
መቼ? የቱ ጋር?
አሁን እኔ ወደ 300 ወደ 200 ዓመት ሂጄ ወደ ኋላ እሱ እንዳወራህ አይደለም የፈለግኩት።
ነበረ ካልክ ይኸውልህ ማስረጃ ነው የምታመጣው። ዝም ብለህ አፍህ እንዳመጣልህ አታወራም። Born again ማስረጃ የቱ No ለምን አልተወውም?
ተወው፣ ዝም ብለህ በቃ እሱን ተወው፣ እሱን ተወው።
ለአዲስ ብለህ ስትነሳ እኮ ይኸውልህ ማስረጃ አምጥተህ ነው። የትኛው
አለ በጣም ምን አለ ብዙ ነገር እያወቅህ ለምን ታወራኛለህ?
ይሄ ይኸውልህ በቃ አንተ ዝም ብለህ እንዲሁ መስኮትና በር የምታድስ መስሎ ነው የተነሳው። ከዛ በፊት አስቀድሞ የነበረውን ትምህርት እንኳን አታውቀውም።
ተወው፣ እሱን አይደለም እሱን አይደለም።
አንዴ አንዴ mute አርግ። ከዚህ በኋላ mute አርግና ወይ ማስረጃ አምጥተህ ትናገራለህ። 300 ዓመት የጌታችን ቅዱስ ቁርባን አማናዊ አይደለም ያለችበትን ቤተክርስቲያን ማስረጃ ታመጣልኛለህ። ከዛ በፊትም ደግሞ ጥምቀት ለድነት አያስፈልግም ያለችበት ዘመን ካለ እሱንም ታመጣልኛለህ።
የዛን ጊዜ ኦርቶዶክስ አይደላችሁም። ኦርቶዶክስ የተባለው በኋላ ነው። አንተም ኦርቶዶክስ አይደለም። ኦርቶዶክስ የሚለው ካቶሊክ የሚለው
ይኸውልህ አሁን ኦርቶዶክስ አይደለህም ምናምን ጋር አትምጣ። አንተ ለአዲሳት ብለህ የተነሳኸው አሁን ኦርቶዶክስ ተዋህዶ ነኝ እያልክ አይደል እንዴ? ከዚህ በፊት የነበረችው ቤተክርስቲያን ውስጥ፣ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ጥምቀት ለድነት የማያስፈልግበት ዘመን አለ ወይ ስልህ ከ300 ዓመት በፊት አልክ። ማስረጃ ለምን አታመጣም? የለህም ማስረጃ?
አቤንዬ ይቅርታ።
ቀጥሉ ቀጥሉ። እሺ።
Okay፣ ብሩክ ወጣ እንዴ?
ሲሳይ ብሩክን መልስልኝ አንድ ጊዜ። እኔ እሱን ስትለው ስለሰማሁ ነው። ኢቫ ስትለው ምናምን ነገር አልሰማሁትም። ምናልባት እሱ ኦርቶዶክስ ነው እንዴ? እሱ ኢቫ?
ኦርቶዶክስ ነው፣ እሱ ኦርቶዶክስ ነው።
እሺ፣ አይ እሱን Born Again ን ቅድም ጥያቄ ሲጠይቀው ምናልባት የቤተክርስቲያንን አስተምሮ እንዳለ ይቀበላል። ኢቫ ትቀበላለህ እንዴ?
እቀበላለሁኝ። አዎ፣ ምን ነው መምህር?
እሺ አመሰግናለሁ። ግን አንድ ቀን እኔ ስጠይቅህ አልቀበልም ያልከኝ ስላለ ያው record ኡን አሰማሃለሁ እኔ።
እሱ ሌላ ቦታ ብንጨርስ አይሻልም?
በቃ እሱን ሌላ ጊዜ እንትን ታደርጉታላችሁ። እሱን ሌላ ቦታ ታደርጋላችሁ።
ለምንድን ሲስዬ
ከይቅርታ ጋር ልቀንሳችሁ። እሺ።
ትቀንሰኛለህ፣ ችግር የለውም። ማስወጣት ትችላለህ፣ ችግር የለውም። ልታስወጣኝ ትችላለህ። ግን ደግሞ ምንድን ነው born again ን ተሐድሶ ብሎ ሲናገር እሱ በምን መስፈርት ነው? እኔ ሌላ ቦታ ጠይቋለሁ። እሺ ችግር የለውም። ወርዳ እኔን አውርደኝ በቃ እሺ አውርደኝ። እሺ ችግር የለውም።
ሁለታችሁንም ልቀንሳችሁ ከይቅርታ ጋር።
ግድ የለም ግድ የለም። እኔን አውርደኝ፣ እኔን አውርደኝ ሲስዬ፣ እኔ አውርዳለሁ።
ሁለታችሁንም ልቀንሳችሁ። አቤኔ አለ ፍቃደኛ ከሆነ ሰው ጋር Born Again ኢዮብ አለ ወይ አቤኔ አለ ፍቃደኛ ከሆነ ሰው ጋር በፍቃድ ነው። ማንም ፍቃድ እንትን የሚል የለም። አሁንም ማሳሰቢያ የምሰጠው comment ላይ መልካም ነገር፣ በጎ ነገር፣ ቅን ነገር፣ ክርስቲያናዊ የሆነ ነገር ጻፉ። ያው ሁላችሁም ጾም ላይ ነው ያላችሁ።
ይቻላል ይቻላል። Born Again እንዴት ነህ? ሰላም ነው?
ክብሩ ይስፋ። ሰላም ነው።
አሜን አሜን። ኦርቶዶክስ ነኝ አልክ እንዴ?
አዎ።
Okay። በታሪክ ውስጥ ኦርቶዶክስ ቤተክርስቲያን ጥምቀትና የጌታ ስጋና ደም ላይ ያላት ምልከታ ምን ነበር?
አይ፣ እንደሱ እንድትጠይቀኝ አይደለም። አንተ የምትፈልገውን እንድትጠይቀኝ አይደለም።
ሀሳብን አይ ሀሳብን ተናገር።
Born Again ቆይ እኔ አሁን ጣልቃ ገባለሁ እዚህ ጋር። አሁን ስለ መጽሐፍ ቅዱስ ስለ ነገረ ድነት ወይ ነገረ ድነት በመጽሐፍ ቅዱስ ወይ የጌታ ስጋ እራት አማናዊ ነው አማናዊ አይደለም የሚል ውይይት አይደለም። Already ስለ ኦርቶዶክስ ቤተክርስቲያን ስለሆነ ታሪክን ነው የምናወራው። ጆሲ ግባ። አሁን የምናወራው ታሪክን ብቻ ነው የምናወራው። በታሪክ ነው የምንሞግተው ማለት ነው።
Yeah፣ እኔም ሀሳቡ እንዲሰጥ የፈለግኩት ለዛ ነው። በታሪክ ውስጥ ኦርቶዶክስ ቤተክርስቲያን በስጋና ደሙ ላይ እና በጥምቀት ላይ ያላት ምልከታ ምንድን ነው የሚለውን ያነሳሁት። በታሪክ ውስጥ አይ የጌታ ስጋና ደም አማናዊ አይደለም፣ ጥምቀትም ለድህነት አይደለም ያለችበት ዘመን ካለ ያን ዘመን በማስረጃ ካሳየን ከዛ እሱ ኦርቶዶክስ ነኝ ካለ ስለዚህ በዘመን ውስጥ እነኛን ነገሮች ልክ Born Again እንደሚያምነው ምታምን ቤተክርስቲያን ካሳየኝ እና የዛች ቤተክርስቲያን ተከታይ መሆኑን ከነገረኝ game over ነው፣ ያልቃል ማለት ነው። እኔ ደግሞ በታሪክ ውስጥ ቤተክርስቲያን ጥምቀት ለድህነት ማለቷን የጌታ ስጋና ደም አማናዊ ነው ብላ ማመኗን በታሪክ ውስጥ አሳይና እሱ ኦርቶዶክስ አለመሆኑን አሳያለሁ ማለት ነው። ሀሳቡ ይሄ ነው።
ታሪክ ምክንያቱም ስለ ቤተክርስቲያን ነው የምናወራው። ስለ ቤተክርስቲያን ስናወራ ደግሞ ስለ ቤተክርስቲያን ታሪክ ነው የምናወራው።
ሲስ ቆይ ሲስ አንድ ነገር፣ ታድሶ የሚለው በዚህ አሁን ነው እንደ የጀመረው? በኦርቶዶክስ ታድሶ የሚለው የመጀመሪያ የነበረው ይሄ የመጣው ከመቼ ጀምሮ ነው ምናምን የሚለውን ታሪክ እንዳወራ ነው የተፈለገው።
አሁን አንተ
ለምን ተሐድሶ
የተፈለገበት አሁን አንድ ነገር ምንድነው? ታድሶ የሚለው ከአሁን በፊትም በ16ኛው ክፍለ ዘመንም በ15ኛው ክፍለ ዘመንም ከዛ በኋላም በነበረው የነበረ ነው። ስለዚህ እየተለወጠ እየተለወጠ የመጣን ታሪክ አሁን ዛሬ በዚህኛው ታሪክ 400 200 ክፍለ ዘመን በሚል ነው እንደምንጠቀለው።
እስቲ ጆሲ አንድ ሀሳብ ስጥበት እስቲ በውይይቱ ላይ ጆሲ አለ።
አንተ ሲጀመር
ጆሲ
አለ አለ።
አንተ ሲጀመር ስለ ተሐድሶ ለምን ትጨነቃለህ?
እስቲ ቆይ ለአካሄድ እንዲመቸው ለቦርናጌ
አንተ እኮ ኦርቶዶክስ ነህ አይደለ? አዎ፣ እዚህ ጋር ሲስ እሱ ለምንድን ነው ስለ ተሐድሶ እየተጨነቀ ያለው?
ኦርቶዶክስ
ኦርቶዶክስ ነኝ ብሎ ስለነበረ እኔ አሁን ስለ ተሐድሶ አላወራውም። እኔ ኦርቶዶክስ ነኝ ብለሃል። ኦርቶዶክስ በታሪክ ውስጥ እነዚህ ትምህርቶች ላይ ያላትን ምልከታ በማስረጃ አሳይ ነው ያልኩት እንጂ ስለ ተሐድሶ አላወራውም። ስለ ተሐድሶ አንተ ማውራት ከፈለግ ተሐድሶ ነኝ የምትል ከሆነ ተሐድሶ ነኝ ብለህ ትቀጥላለህ ማለት ነው።
ኦርቶዶክስ ተቀይራለች እያልኩ ነው። በአስተምሮዋ ተቀይራለች። የነበረችው ኦርቶዶክስ በአስተምህሮ ተቀይራለች። ታድሶ የመጣው ከዚህ ዓመተ ምህረት ጀምሮ ነው።
ብዙ ጊዜ የቆየ ነው፣ አሁን አይደለም። ስለዚህ በአስተምሮ በነገረ ድህነት ያላት አስተምሮ ተቀይሯል እያልኩኝ ከዚህ አባት እዚህ አባት አልችልም።
እሱን እንቀጥልበታል። እሱ ላይ እንቀጥል፣ ችግር የለውም። እሺ።
እሺ፣ ለማንኛውም እዮባ እንትን ላይ ነው። እስቲ ጆሲ እስቲ ሀሳብ እስቲ እስካሁን እየሰማ ስለሆነ ጆሲ ሀሳብን እስቲ ያዋጣ።
አይ፣ እኔ ዛሬ ያጋጠሙኝ እንዳለ ውይይቶች ላይ ምንድነው በጣም የታየኝ ነገር avoiding the issue የሚባል fallacy አለ።
እሱ እኮ ነው እኔም እኮ ለዛ እኮ
እንደዚህ ምንድን ነው ተብሎ ሲጠየቅ ሌላ ሰው ለምሳሌ ስም ማን ነው ሲባል የአጎቴ ስም እኮ እንደዚህ ብሎ፣ ይሄ በጣም የሚያናድደኝ ነው። ዛሬ ጠዋትም ከሆነ ሰው ጋር እንደዛ ነበር። ተከታታይ የገባኋቸው ያየኋቸው ሁሉ ውይይቶች እንደዛ ነበራቸው እና ቅንነት ጋር የተያያዙ ነገሮች ናቸው። ሰው ትህትናና ቅንነት የተሞላበት ቢሆን እንደዚህ ነው ብሎ ካለ እስቲ ማስረጃ አምጣ ሲባል አይመለከተኝም አይልም። እንደዚህ ነው ብሎ ካለ በዚህ በዚህ ምክንያት ሲባል እንደዚህ እንደዚህ ነው ነው ብሎ የሚለው እና የሚያወራውን ነገር ሰው burden of proof ራሱ ላይ እየጣለ መሄድ አለበት። አንደኛ። ሁለተኛ ደግሞ ሲጠየቅ ጥያቄውን ካላወቀው አውቀዋለሁ አላውቀውም፣ ካወቀው ደግሞ አውቀዋለሁ በዚህ በዚህ ምክንያት ይሄ ይሄ ነው ብሎ ማለት አለበት እና በተከታታይ ዛሬ እንዳጋጣሚ ያጋጠሙኝ እንዳለ እንደዛ ነበር እና avoiding the issue ትልቅ fallacy ነው እና ትልቅ ሰው ምክንያታዊ የሆነ ሰው በአንድ ጉዳይ ላይ ወያየዋለሁ ብሎ ገብቶ አንድ ነገር ተናግሮ እስቲ ማስረጃ አምጣ ሲባል ይሄ ነው ይሄ ነው ወይም ደግሞ አላወቅኩም ወይም ደግሞ ትልቅ ሰው ይቅርታ ብሎ ይላል በዚህ ጉዳይ ላይ ወይም ደግሞ ይሄንን አናወራ በጠቅላላው ዝጉልኝም ማለት ይቻላል። እና እኔ የታየኝ እሱ ነው። ይቅርታ።
እኔም አሁን እየተነሳ ያለ የቤተክርስቲያን ታሪክ ስለሆነ እና ታሪክን ብቻ focus አድርገን ማውራት ነው። ዛሬ ለምሳሌ ያለችው ኦርቶዶክስ ተዋሕዶ ቤተ እምነት የያዘችው dogmatic የሆነ ትምህርቶች አሉት። እነዚህ ትምህርቶች በታሪክ ሂደት ውስጥ በታሪክ ውስጥ ተቀይሯል የሚባል ከሆነ የሆነ ዘመን ላይ ያንን ታሪክ ጠቅሶ ከዚህ ዘመን እስከዚህ ዘመን ያለውን ታሪክ ጠቅሶ ወይ
ሲስ ሲስ አንድ አንድ ይኸውልህ ሲስ፣ አሁን የምትናገረው ይሄ በእኛ ሀገር እንኳ የተደረገ ከዘርዓ ያዕቆብ በፊት የነበረውና ከዘርዓ ያዕቆብ በኋላ የነበረ የተደረገ ለውጥ እንዳለ አንተም ታውቃለህ። ታሪክ የሚመሰክረው ነው። ይህንን አሁን ዛሬ እኛ አባት የ400 እና የ200 ዓመት የነበረ አባት ባለው ብቻ አይደለም። እነሱ በርካታ ዓመት ሲቀይሩት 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 እንዲያውም ነገረ ድነትን አውጥተው ለግለሰብ የሰጡበት ወቅት ነው አሁን። ስለዚህ ይህን ሁሉ ታሪክ አሁን ቁጭ ብዬ እንዳወራ ሳይሆን በነገረ ድነት ላይ ኦርቶዶክስ የቀጥተኛ ነኝ ካለች ቀጥተኛውን ታምጣው ነው እንጂ ይህንን ሁሉ ታሪክ ቁጭ ብዬ እንዳወራ ካልህ ዛሬም አይደለም 2 ሳምንት ያቆያል።
አይ፣ አያቆይም። Born again ለማን
የሆነ ለውጥ ነው ያለው።
ሲሳይ, it is still avoiding the issue.
ታሪካዊ የሆነ በእኛ ሀገር ደረጃ ታሪካዊ የሆነ ለውጥ ነው ያለው።
It's still avoiding the issue.
ሲስ ቆይ ቆይ
That's why እኮ እኔ ከቅድም ጀምሮ boring የሆነብኝ።
Avoiding the issue ነው።
አንዴ ሲስ እሰማለሁ።
ወይ ዮባ ትሰማለህ?
ቅድም መሰረታዊ ነገር አንስቼ ነበረ። ኦርቶዶክስ ነኝ ብሎ ሲል ወንድማችን ኦርቶዶክስ ከሆንክ ቅድም ተነስቶ በነበረው ጉዳይ ላይ በሚስጥራት ላይ ማለት ነው ቤተ ክርስቲያን እንዳንተ አይነት እምነት ያመነችበት ዘመን ካለ እሱን በማስረጃ አሳይ። ከዛን እሱ እንደዛ ሲያሳይ እኔ ኦርቶዶክስ አይደለሁም ማለት ነው። እሱ በታሪክ ውስጥ ያለችው ኦርቶዶክስ ሚስጥራቱን ማትቀበል፣ የጌታ ስጋና ደም አማናዊ አይደለም ብላ የምታምን፣ ጥምቀትም ለድነት አይደለም የምታምን ኦርቶዶክስ ካሳየኝ እኔ ኦርቶዶክስ አልሆንም፣ እሱ ኦርቶዶክስ ይሆናል። እኔ ደግሞ በታሪክ ውስጥ ቤተክርስቲያን እኔ እንደማምነው ማመኗን ወይንም ደግሞ የኔ እምነት አስቀድማ የነበረችው የኦርቶዶክስ እምነት መሆኑን ካሳየው እሱ ኦርቶዶክስ አለመሆኑን አሳያለሁ እና እዚህ ላይ እናውራ ብዬ ስል ዝም ነው ያለው። አሁን መጣና ከዘርዓ ያዕቆብ በፊት እና በኋላ ያለው አለ። So አሁንም ምንድነው የማደርገው? ከዘርዓ ያዕቆብ በፊት የነበረችው ቤተክርስቲያን እነኝን ሚስጥራት አትቀበልም ወይስ ትቀበላለች? አሁንስ ያለችው ቤተክርስቲያን ከዘርዓ ያዕቆብ በኋላ ያለችው ቤተክርስቲያን እነኝን ሚስጥራት አስቀድሞ ከነበረው በተለየ መልኩ ነው የተቀበለችው የሚለውን ማስረጃ ከፍቶ ያሳይ። ካልሆነ ይሄ ማን እንዳይሆን ወይ ማስረጃ ከፍቶ ያሳይ ወይንም ደግሞ ማስረጃ ከፍቶ ማሳየት የሚችል ሰው ይግባ።
ያለበለዛ ያው አቅሙን አውቆ ይቀመጥ ለማለት ነው።
እሺ born again አሁን እንዴ born again የለም እንዴ?
ከዘረ ያዕቆብ ምናምን ላለው ከዘርአ ያዕቆብ በፊት የነበረችው ቤተክርስቲያን ሚስጥራት ላይ ያላት እምነት ዛሬም አለ ወደፊትም ይኖራል። የተለየ ማስረጃ ካለው ይምጣ።
By the way ታድሷውያን እንደዚህ አይነት ውይይቶች ማካሄድ ለእናንተ በጣም ትልቅ እድልና ጥሩ ነገር ነው የምናወራው እና to the specific በታሪክ ላይ ብታወራ በጣም ደስ ይለኛል። ለተነሳው ጥያቄ መልስ ካለ born again ቀጥል።
አልሰማኋችሁም። ያው ስልኬ እየተቆራረጠ አንድም
እሺ እኛ እምነት ስትከተል ከዘርአ ያዕቆብ በኋላ ብዙ ነገር ተጨምሮባታል የሚል ነገር አንስተሃል።
አሁን ሲስ ቅድም ስታወራው በነበረው ላይ ስናወራ ታሪክን መሰረት አድርገን እናውራ ስንል በኢትዮጵያ ኦርቶዶክስ በተለያዩ ክፍለ ዘመናት ከመንግስት ጋርም ከመንግስት ውጭም ራሷን ችላም በተለያየ መንገድ ታድሶ ጥያቄ ነበረ። ያ የታድሶ ጥያቄ መነሻው ምን ነበረ? ከዛ በኋላ የት ደረሰ? አሁን ትናንት የተፈጠረ አድርጎ በ19 7 ዓመቱ 8 ዓመቱ የሚሉት አይደለም። እሱን እናውራ ካልነም ብዙ ጊዜ ይጨርሳል። ግን
Born again
አይ born again ለምሳሌ ቆይ ለምሳሌ እንደው በጣም ይህን ቃል ለመጠቀም እየፈራሁ ነው የምጠቀመው ከይቅርታ ጋር ማለት ነው። ለምሳሌ የሆኑ ሰዎች ዝም ብሎ የሆኑ ሰዎች ተነስተው የሆኑ ዱርዮች ተነስተው ቤተክርስቲያን ትታደስ ብትል አንተ ትቀበላለህ? በጣም ከይቅርታ ጋር ለዚህ ቃል
መሰረት እኮ ሊኖር ይገባል። ምኑ ነው የሚታደስ እኮ ነው
እኮ እሱን እኮ ነው የምልህ። አሁን ለዛ ደግሞ
ምንድን ነው የሚታደሰው የሚል ጥያቄ እኮ የለም። ማን ምን አለ የድሮ ታሪክ አምጣልኝ ብሎ ታሪኩን ያንን ብቻ ነው። ግን እኔ መሰረቱን ለቋል፣ ከሐዋርያት ትምህርት ወጣችኋል፣ በሐዋርያት ትምህርት ላይ አልቆማችሁም፣ ይሄ መታደስ አለበት፣ ወደ ሐዋርያት ትምህርት ተመለሱ ሲባል አባት ነው የሚጠቅሱልህ። ማንን አባት አምጣልኝ ይልሃል። እኔ የሞት አባት ስትፈልግ አልውልም። አሁን በጳውሎስ ትምህርት ላይ ነኝ ካለ በጳውሎስ ትምህርት ላይ እንነጋገር ስትለው እሺ አይልህም።
በታሪክ ውስጥ አንተ ቆይ እናንተ ታድሷን ለምሳሌ ታድሷን ብላችሁ የምትጠሩት በታሪክ ውስጥ ኦርቶዶክስ ተዋሕዶ ሆናችሁ ታውቃላችሁ?
መጀመሪያ እኮ የነበረችው ኦርቶዶክስ እኮ አይደለችም።
አይ እኮ ኦርቶዶክስ ተዋሕዶ ሆናችሁ ታውቃላችሁ ወይ ነው አሁን የኔ ጥያቄ።
እንሆን እያልኩኝ ነው እኮ እኔ የዛች የነበረችው
ሆናችሁ እኮ ሆናችሁ አታውቁም አይደል? ሆናችሁ ታውቃላችሁ በታሪክ ውስጥ ለምሳሌ
እኛ ነን እያልን ነው እኮ ሆናችሁ ታውቃላችሁ ማለት አለ።
እሺ እንደዛ ከሆነ
ቀጥተኛ ኦርቶዶክስ የኛ ነው።
ጥምቀት ለድነት የሚለውን በታሪክ ውስጥ እናንተ አምናችሁ ታውቃላችሁ?
በፊትም ይኸውልህ እሱ ወጣ ገባ ነው። እሱ ወጣ ገባ። ለምን ትስቃለህ?
ኧረ boring ነው።
ሲስ ማስረጃ ከፍቶ እያሳየን አይደለም። የሚያነሳቸው ሀሳቦች ምንድነው? ማሞ ሌላ መታወቂያው ሌላ ነው። አሁንም ባነሳው ቅድም ጀምሮ በሚያነሳው ነገር ላይ ጥያቄ እያቀረብኩ ነው። ባልሰማ ያልፍና ሌላ የተነሳ ነገር አጀንዳ ለማድረግ ይሞክራል። አሁንም ቢሆን ወጣ ገባ ነው ብለሃል። ከሐዋርያቱ በኋላ የተነሱ አባቶች እስከፈለግከው ዓመተ ምህረት የቤተ ክርስቲያን አባቶች ጥምቀት ለድነት አያስፈልግም ያሉ አንድ አሳየኝ።
አይ አንድ አሳየኝ፣ አንድ አይደለም፣ አንድ አሳየኝ በሚል አይደለም ምን ሄደው አንድ አሳየኝ ሳይሆን የተለያዩ ሰዎች የተለያየ አስተያየት ሰጥተዋል። አንተ ስትማር ቴዎሎጂ ተምረህ ከሆነ እሱን የተማርኸውን መሰረት አድርገህ
ለምሳሌ አንተ
አሁን እኔ እዚህ ጋር ባለው ይኸውልህ፣ አሁን
ጥምቀት ለድነት አዳምጥ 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 አዳምጥ። ጥምቀት ለድነት ያስፈልጋል የሚሉ አባቶች እንዳሉ አሳይሃለሁ። ለድህነት አያስፈልግም ያለ አባት አሳየኝ።
አሁን እኔ እዚህ ላይ አላሳይህም። አሁን እኔ አባት እያልኩ አላሳይህም።
ካላሳየህ ታዲያ
እሱን መነጋገር ከፈለግን 10 ደቂቃ በኋላ ልግባ።
ካላሳየህ ምን ትሰራለህ?
10 ደቂቃ በኋላ ስደርስ እናወራለን።
በቃ ትመልሳለህ። በቃ ስትደርስ ነው።
አዎ።
ግን ያው born again ስትመለስ
ሲስ መወያየት የማይችል ሰው በየመሃሉ ሌሎች ርዕሶች እያነሳ በመሃል የሆነ ነገሮች ጣል ለማድረግ የሚሞክር ከሆነ የትክክል አይሆንም። ቅድም ያነሳቸው ነገሮች አሉ። ለምሳሌ ከዘርዓ ያዕቆብ በፊትና በኋላ ቤተክርስቲያን የተለያየ ትምህርት እንዳላት ተናገረው ውሸት ነው። ዶግማ መሰረታዊ የቤተክርስቲያን ትምህርት ተለውጦ አያውቅም፣ ሊለወጥም አይችልም። አንድ ጊዜ የተሰጠ ሃይማኖት ነው ያለን፣ እሱን እናሳያለን። በተረፈ ዘርዓ ያዕቆብ ከመነሳቱ በፊት የነበረውን ክርስትና አያምኑም፣ ውሸት ነው። አያምኑም አይደለም፣ አያውቁም። ከጠዋት ጠዋትም የተወሰነ አንስተነዋል። አባ እስጢፋኖስ ወይም ደቂቀ እስጢፋኖስ የሚያምኑትን እምነት አያምኑም። እነሱ ተሐድሶ ይባላሉ አይደል? የእነሱንም እምነት አያምኑም። So ዞሮ ዞሮ ውሸት ነው ማለት ነው። ስለዚህ በየትኛውም ዘመን ተሐድሶ ሃይማኖት ሆኖ አያውቅም። የሰዎች የፈጠራ ውጤት ብቻ አይደለም የሚል ማስረጃ ያቅርብ ነው ይሄን ሀሳብ።
Okay, thank you። እንግዲህ ታድሶውያን ቢገቡ ደስ ይለኛል። እስቲ ጆሲና ቴዎሲስ እንስማችሁና በ10 ደቂቃ ከተመለሱ፣ ድንገት born again ከተመለሱ።
ሲስ ሰላም ነው። እዮባም ጆሲም ቶኒ እንዴት ናችሁ?
ሰላም ሰላም፣ እንደምን አላችሁ?
አለን አለን። So እዮባ በሚገባ ነግሮታል። በነገራችን ላይ መሰረታዊ የሆነ ነገር በጣም ቀላል ነው። አንድ ሰው ራሱን reformer አድርጎ ከቆጠረ ሪፎርም የሚያደርገውን ነገር መዘጋጀት አለበት። በጭንቅላቱ መሆን ብቻ ሳይሆን ጭንቅላት ውስጥ መኖር አለበት። የሚለውጠውን ነገር ማወቅ አለበት። በጣም easy ጥያቄ ነው ኢዮብ ያስቀመጠለት። የመጀመሪያው ነገር እኛ ከምናስቀምጣቸው ሚስጥራቶች ውስጥ ዶግማ አድርገን ከምንቆጥረው ውስጥ ጥምቀት ነው። ሚስጥረ ጥምቀትን baptism ን በኦርቶዶክስ ታሪክ ውስጥ፣ በየትኛውም የክርስትና ዓለም ታሪክ ውስጥ early church fathers ን ወደኋላ ሄደን ቆጥረን ከዛ በኋላም ደግሞ የመጡትንም አባቶችም አይተን በየትኛው ዘመን ላይ የእቺ ቤተክርስቲያን ጥምቀት ለድህነት ነው አይደለም ብላ የምታምንበት ዘመን አለ ወይ? ይህንንስ ደግሞ የገለጸ አባት አለ ወይ? በጣም ቀላል ጥያቄ ነው ይሄንን መመለስ። By the way አለ ብሎ ለሚያምን ሰው ትልቁ ነገር ስለማይቀበሉት ማለት ነው። ሲስም የጠየቀው ጥያቄ አንዱ ወሳኝ ምንድነው? ኦርቶዶክስ ሆናችሁ የምታውቁበት ዘመን አለ ወይ ማለት ነበርን ካሉ በዛ ዘመን ውስጥ የሚያምኑትን ዶግማ ማስቀመጥ ነው። አሁን ቤተክርስቲያኒቷ የምታምንበት ያኔ ግን ያኔ የማታምንበት አሁን ግን እያመነችበት ያለው ወይም vice versa ያለን ነገር ማስቀመጥ በጣም easy ነገር ነው። Point ኣቸውን reform ሊያደርጉ የሚሄዱበትን ነገር የመጀመሪያው ነገር ይሄ ነው። ሁለተኛው ነገር ሁሌ ክስ ያለው ከዛ ወይስ የተቀነሰ ዶግማ አለ? Even በቀኖና ደረጃስ ቤተክርስቲያኒቷ የቀነነችው ቀኖና አለ ወይ? ከዛ በኋላ በመጽሐፍት ደረጃ ሊሆን ይችላል እንደ ስርዓት እያከናወነችው ያለ ግን የተለየ ቀድሞ ከነበረ የተለየ ምን አለ የሚለውን ነገር እስኪ እናያለን። የእምነት የሚያስቀምጡት point ካለ ተመልሶ የሚመጣ ከሆነ ሰውዬ። ሁለተኛው ነገር ይሄ ነው። ሶስተኛው ነገር ደግሞ ምንድን ነው? አንድን ቤተ እምነት ውስጥ የሆነ ነገር የተበላሸ አለ እለውጠዋለሁ ብሎ የሚያምን ሰው በነገራችን ላይ ባለበት ቆሞ ነው የራሱን ቤተ እምነት መስርቶ መቆም ያለበት እንጂ በሌላ ቤተ ሃይማኖት ውስጥ ወይም በሌላ ቤተ እምነት ውስጥ ተቀምጦ የሌላ ቤተ እምነት ዶግማ እያመነ ግን እችኛዋን ቤተክርስቲያን ሪፎርም ላድርግ አይሰራም። ለምሳሌ ለፕሮቴስታንትም እኔ የማቀርበው ሀሳብ reformation ሳይሆን completely ፈርሶ መሰራትን ነው ወይ ወደኛ completely ምዕመኑ ወደዚህ ማምጣትን ነው እንጂ ባሉበት ሆኖ ሪፎርም ይደረጋል አለ ነው። ሲጀመር fallacy ነው የሚያነሱት ነው።
Okay፣ ቴዎሲስ ተቋርጣል። እኔ ጋ ነው ሴና። እኔም የቴዎሲስን ሀሳብ ነው የምጋራው። አንድ ሰው በዶግማ ካልተመሳሰለ ሁለቱም የተለያየ ቤተ እምነት ስለሆኑ አንደኛው አንደኛው ማደስ ይችላል ብዬ አላስብም። የሚያመሳስላቸው ነገር ከሌለ እንዴት ነው አንዱን አንዱን ሊያድስ የሚችለው? ስለዚህ ታድሳውያን ራሱን የቻለ ሌላ ቤተ እምነት እንጂ ኦርቶዶክስን ለማደስ ምንም አይነት መብትም ስልጣንም የላቸውም ብዬ ነው ማስበው። ከዚህ አንጻር ነው ብዙ ጊዜ ይህንን የሙግት ሀሳብ አዎ ተቋርጧል።
ተቋርጬ ነበር አይደል?
Okay አሁን መጥቷል። ሶስተኛው ፖይንትን እያነሳ ስለነበር ከሶስተኛው point መቀጠል ትችላለህ።
Yeah, was saying reformation በአንድ ቤተ እምነትን ሪፎርም ላርግ ዶግማውንም ቀኖናውንም ብለህ የምታምን ከሆነ ተሳስቷል። በተለይ መሰረቱ ላይ base ኡ ላይ ዶግማው ላይ ስህተት አለ ካልክ reformation አይደለም የሚደረገው ማፍረስ ነው። ያንን ቦታ መሰረተ እምነት ላይ ስህተት ካለ መሰረተ እምነቱ ስህተት ነው ብለህ የምታምነውን የሃይማኖት ተቋም ታፈርሰዋለህ እንጂ አታድሰውም። በነገራችን ላይ ይሄ የመጀመሪያው አልዳኑም ብለው ስለሚያምኑ ማለት ነው። ሌላው ነገር ያሉበት ሌላ ቤተ እምነት ውስጥ ነው ያሉት። ይሄ እንቅስቃሴ የሌላ ቤተ እምነት እንቅስቃሴ ነው። That's why እኔ even title ኡን ሁሉ የማልሰጣቸው so called reformers የሚባል ነገር አሁን አይገባቸውም። እነዚህ ፕሮቴስታንቶች ናቸው። የፕሮቴስታንት ዶግማ ነው የሚያምኑት። የፕሮቴስታንት ስርዓትን ነው የሚከተሉት። The only thing ምንድን ነው? በፕሮቴስታንት ashamed ናቸው። በፕሮቴስታንት ስርዓት ashamed ናቸው፣ ያፍራሉ። ግን የፕሮቴስታንት ዶግማን ይቀበላሉ። ስለዚህ እሱን ዶግማውን ይዘው መጥተው የፕሮቴስታንት ዶግማን ቤተክርስቲያኒቷ ውስጥ መንቀሳቀስ ነው የሚፈልጉት። ይሄ ያለ ነገር ነው። So በራሳቸውም ወይም በሚያምኑት ነገር አይተማመኑም። በነገራችን ላይ proudly እኛ ወንጌላውያን ነን፣ ሉትራን ነን፣ ካልቪኒስት ነን ማለት አይችሉም፣ ያፍራሉ። አንደኛ በፕሮቴስታንት ስለሚያፍሩ ነው። ሁለተኛ በራሳቸውም ስለሚያፍሩ ነው ያለበት ነገር። So ከዚህ በፊት ሁሉም ሰው እንደሚል ነው ተጣብተው መኖር ነው የሚፈልጉት። Parasite ሆነው የቤተክርስቲያኒቷን ዶግማ ያጣጥላሉ፣ ቀኖኗን ያጣጥላሉ፣ ስርዓቷን ያጣጥላሉ። ግን ስታያቸው በየሚዲያው ላይ በየማርኩ ምን እያልኩ ነገር ግን ቤተ እምነታችሁ ውስጥ ገብቼ እናንተን ተመሳስዬ ግን በተደራጅቼ ግን ውስጥ ያለው ስር መሰረት የማታምኑትን እንደምታምኑ እያረኩ በእምነት ውስጥ ለአማኞቻችሁ ውዝግብ እየፈጠርኩ መንቀሳቀስ፣ የእናንተን መገለጫዎች ይዤ መገኘት፣ በዛ እንቅስቃሴ ውስጥ መገኘት በነገራችን ላይ ወንጀልም ነው። እኛ ኦርቶዶክሳውያን ኢትዮጵያ ውስጥ ያሉ በአንድም ይሁን በሌላ አንደኛ እብሪተኞች አለመሆናቸው፣ ሁለተኛ ዱላ የሚያነሱ ወይንም እንደሌላው በተለይ በዛኛው ወገን እንዳሉት በሰይፍ የማያምኑ አለመሆናቸው ጠቀማቸው እንጂ የእኛን ቤተ እምነት የእኛን የቤተክርስቲያን መገለጫዎች ይዘው ሲቀልዱ ሲሳደቡ እያየናቸው ከኛው ጋር ነው እኮ የሚንቀሳቀሱት። በነገራችን አንዳንዶቹ ሰፈራችን ውስጥ ነውና በዱላም በትግልም በሌላም የሚመጣ ነገር አለ ብለን ስለማናምን ይህ ምናልባት ቢረዱት በነገራችን ላይ ይህ ከፍቅር የሚመነጭ ነው፣ ከትህትናም የሚመነጭ ነው። ኦርቶዶክሳውያን ውስጥ ያለ በኃይል የሚለወጥ ነገር ቢኖር በነገራችን ላይ ኦርቶዶክሳውያን በለወጡት ነበር። እዚህ የቤተክርስቲያኒቷን መገለጫ ይዞ ሲሳደብ የሚውል comparative theology አይደለም by the way የሚሰራው፣ ስድብ ነው። የቤተክርስቲያኒቷን መገለጫ ይዞ ለምሳሌ ቤተክርስቲያኒቷ አውግዛ የለቀቀችው ሰው ቆብ ገዝቶ የጳጳስ ልብስ ገዝቶ ካህን ያልሆነ ጳጳስ ያልሆነ የቤተክርስቲያን ልብስ ለብሶ ግን ሲቀልድ አንደኛውን እያየው ነው። Last time የልብሰ ክህነቱ ላይ በእግሩ ቆሞ እዚህ ቲክቶክ ላይ በእግሩ ይረግጣል። ግን የሚኖረው አዲስ አበባ ውስጥ ነው። በእግሩ ነው የሚንቀሳቀሰው። ኦርቶዶክሳውያን react አያደርጉም በጉልበት። ይህንን አለማድረጋችንን በነገራችን ላይ አንዳንድ ድፍረት ነው። ግን አንዳንዴ በእንደዚህ አይነት ጉዳይ የማይቀጥልበት ዘመን ይመጣል። By the way መከባበሩም ጥሩ ነው። ሚዲያ ላይ ብቻ የሚቀጥል አይደለም፣ ወደ አልሆነ አቅጣጫም ይቀየራል። It's fine። ሰው ያመነውን እያመነ መቀጠል ይችላል። የኔን እምነት በሱ ዶግማ መዶሻ መቀጥቀጥ ይችላል። እኔም እንደዛው the same thing፣ ግን መገለጫዎች።